ኢትዮጵያ ቡና ተከታታይ ድሉን አስመዘገበ። የ21ኛ ሳምንት የኢትዮጵያ ፕሪምየር ሊግ መክፈቻ ጨዋታ ዛሬ በኢትዮጵያ ቡናና በኢትዮ ኤሌክትሪክ መካከል ተደርጎ በኢትዮጵያ ቡና 1-0 አሸናፊነት ተጠናቋል። በጨዋታው ሙሉ የጨዋታ የበላይነት የወሰዱት ቡናማዎቹ ተጭነው በመጫወት በተደጋጋሚ የግብ ሙከራዎችን አድርገዋል። ቡናማዎቹ በ18ኛው ደቂቃ ላይ ታገሱ ታሪኩ በቆንጆ ሁኔታ አመቻችቶ ያቀበለውን ኳስ አጥቂው ኮንኮኒ ሀፊዝ ግብና መረብን አገናኝቶ እየመሩ ወደ መልበሻ ክፍል ማምራት ችለዋል። በሁለተኛው ጨዋታ አጋማሽ ሙሉ የኳስ ቁጥጥር የነበራቸውና በርካታ ያለቀላቸው የግብ ሙከራዎችን ማድረግ የቻሉት ቡናማዎቹ ተጨማሪ ግብ ማስቆጠር የሚችሉበትን እድል ቢፈጥሩም ሳይጠቀሙበት ቀርተዋል። ኢትዮ ኤሌክትሪኮች በአንጻሩ በጨዋታው ደካማ እንቅስቃሴን ያሳዩ ሲሆን አንድም ኢላማውን የጠበቀ ሙከራ ሳያደርጉ ወጥተዋል። ውጤቱን ተከትሎ ኢትዮጵያ ቡናዎች ተከታታይ ጣፋጭ ድል በማስመዝገብ ነጥባቸውን ወደ 32 ከፍ በማድረግ ከነበሩበት አራተኛ ደረጃ በጊዜያዊነት ከመሪው በ3 ነጥብ አንሰው ወደ ሁለተኛ ከፍ ማለት የቻሉበትን ውጤት በማስመዝገብ የበለጠ የዋንጫ ፉክክር ውስጥ መግባት ችለዋል። ኢትዮ ኤሌክትሪክ የዛሬውን ጨዋታ ጨምሮ ሁለተኛ ተከታታይ ሽንፈታቸው ሆኖ ሲመዘገብ ደረጃውን እና ነጥባቸውን ከፍ የሚያደርጉበትን እድል ሲያመክኑ በጊዜያዊነት ባሉበት ዘጠነኛ ደረጃ ላይ ለመቀመጥ ተገደዋል።